ዛሬ ገብቻለሁ። ያየሁትን ነገር ምንድን ነው? ሰው አዎ፣ እንደ ሰው ትገላላችሁ፣ አዎ ብያለሁ። ግደሉ ግን አላልኩም። አዎ፣ የሰው አንገት፣ ሁለት የኢትዮጵያውያን አንገት ተቆርጦ
ሳይ ያጅልኝ፣ አንዴ ተረኛ ነኝ አይደል? አንዴ በቃ ሀሳብሽን ይዤዋለሁ።
እሺ።
እሺ፣ አሁን አንቺ እያልሽ ያለሽው ሰው ግደሉ ብያለሁ አላልኩም ነው። ግን እኔ ደግሞ አሁን ግደሉ በይም አትበይም አለማለትሽ ራሱ አላልኩም ብለሽ፣ ብያለሁ አላልኩም ብለሽ አሁን እዚህ ጋር ወጥተሽ ማለት ነው፣ የሰው ልጅ በቢላ እና በእንትን እንደ ፍየል እና እንደ በግ እየታረደ ባለበት ወቅት አንቺ ኦሮሞ ልጅ ነሽ፣ ኦሮሞ ነሽ። ቢያንስ shame የሚባል ነገር ኦሮሞ አይደለሽ?
ኦሮሞ አይደለሁም። ኦሮሞ አይደለሁም። አይደለሁም። እኔ ወለኔ ነኝ። እንደ
Nama dubbiin galuuf Rabbi nu haa taasisu, jara amri diinii waa hunda caalchisu, rakkoo muumintootaa kan jara yaachisu, nama diinii kanaaf fida.
በኦሮምኛ የሚያወሩ በቃ nama ficcisiisuuf kan ka'an jechuudha asirra jiru. Teekinooloojii kana kan balleessu hin jiru. እኔ ይሄንን ቴክኖሎጂ የሚያጠፋ መንግስት የለም። ከኛ ይልቅ እኮ ለሚሞተው ህዝብ እኮ እያዘንን አይደለም። በዚህ ላይ የሚራገበው ወሬ እኮ ነው የሚበልጠው። ያዝ ያዝ።
እንዴት አድርጎ፣ ቆይ እኔ እንዴት አድርጎ ይህንን ነገር መቆም አለበት? ሰው ለምን ይገደላል? ሰው ለምን ይፈናቀላል?
አዎ።
በቃ ይሄ ነው።
የተሻለ ስራ ቢሰራ ሁሉም ትክክል ነው ማሬ። ሁላችንም ለነፍሳችን ለሀቃችን እንኑር። እኔ ሁለቱም ደም ሁለቱም ከሁለቱም ስለተወለድኩ ሳይሆን እኔ ኢትዮጵያዊ ነኝ።
እኔ ይኸውልሽ ከሁለቱም ተወልጄ አይደለም። እዚህ ጋር ኦሮሞም አለ፣ አማራው ጓደኞቼም አሉ፣ የጉራጌም ልጆች ጓደኞች አሉ። እዚህ ጋር አሉ፣ አብሬያቸውን ተኝተዋል። ከፈለጋችሁ ቀስቅሼ እንዲያወራችሁ ማድረግ እችላለሁ።
የእኔ እናት፣ አረብ ሀገር ስንኖር እኮ እኛ እኮ ተሳስበን ነው የምንኖረው። አሁን ግን ምንድን ነው፣ ኦሮሞ ከሆንሽ ትወደጃለሽ፣ አማራ ከሆንሽ ትጠያለሽ።
ያንን አይደለም።
አማራ ካገኙሽ ይወዱሻል፣ ኦሮሞ ካገኙሽ
ይኸውልሽ I love you፣ ይኸውልሽ አዳምጪ። ያንን አይደለም እኔ ማለት ነው፣ እኔ ማለት እያሉኝ አሁን ልጁ ያለው ያለ እኔ ላይ ያለ አማራ ይገደል ብላለች እቺ ልጅ። ገንዘብም ከዚህ በፊት ገዳጋ ግን እኔ ያለሁበት አካባቢ አውቃለሁ፣ ግን ላንቺ 50,000 ዶላር ይበቃል ያለኝ ልጅ ነው። ዛሬም እንደዛ ያለው አማራ ይገደል ብላለች። ጉራጌን ጠልናት፣ አማራን ጠልናት፣ አማራ ይገደል ስትል ነበር ብለዋል። እኔ ደግሞ አላህ ምስክሬ ነው። አማራ የሚያደርጉት ነገር ህዝባቸው የማይወክል ነገር የሚያደርጉ ልጆችን አዎ አሁንም እቃወማቸዋለሁ። አሁንም ኦሮሚያ ወይም ደግሞ አማራ ክልል ውስጥም ይሁን ኦሮሚያ ክልል ውስጥም ይሁን የሚኖረው ህዝቡ ሀገር ያለው የሚበልጠው እኛ እዚህ ጋር የምናወራው ልጆች አይደለም። ሀገር ያለው ህዝቡ ጎረቤቱ ነው የሚሻለው። እኛ በምናደርገው ነገር ግን ህዝባችን እየተባላ ነው እና አሁንም ተነሳ ተነሳ ፍለጥ የምንለው ነገር ከሆነ ግን ህዝባችን ምን ይሆናል መጨረሻ? እንደገና ደግሞ የራሳችን ዜጋ አሳልፈን ግን የውስጣችን የራሳችን በውስጣችን የተደረገው ነገር እንዴት አሳልፈን ለሌላ ሀገር ዜጋ አሳልፈን እንሰጣለን? መጨረሻችንስ ምን ይሆናል? ከዚህ በፊት እኛ ሁላችንም ኢትዮጵያውያኖች ለሶሪያ ነበረ የምናለቅሰው። አሁን ኢትዮጵያን እኛ ኢትዮጵያ ውስጥ ኢትዮጵያ ሶሪያ ለመሆኗን ምን አይነት ሶሪያ አለመሆኗን ወደፊት ምን ያህል እርግጠኞች ነን? ለምንድን ነው ነገሩ ቆም ብለን ማናስበው? የሚያወራው ሰውስ እንዴት ነው ብለን ማናዳምጠው ለምንድን ነው? ያልተባለው ነገርስ ውሸትስ የምንለጥፈው ለምንድን ነው? እና ይሄ ነው ማለት የምፈልገው።
እንደዚህ እያደረጉ እንትን duet እያደረጉ ብዙ ልጆች ሰርተዋል። የአማራም የኦሮሞም ልጆች ሰርተዋል። ኦሮምኛ ስለማሰ ወይ አላቅም ስለማሰም ይሆናል ብዙ ልጆች ተቀባብለው duet አድርገው ሰርተውበታል። በቃ በአማርኛ ቁረጠው ፍለጠው በኦሮምኛም ተብሏል።
በቃ ቆይ እስኪ አውርተሻል። እሺ አውርተሻል። ቆይ እስኪ ውጪልኝ። አሁን እዚህ ጋር request ላከልኝ ሰው ብዙ ሰው አለ። እኔ የአማራም ልጆች እዚህ ጋር የራሴ ቪዲዮ ብቻ ነው የምፈልገው። አዎ እውነትም ሀስና አማራን ይገደል ብለሻል።
ሁሉም ደምሽ ነው።
እኔ ሁሉም እኔ የውልሽ የአማራ ልጆችም የምቃወምበት ነገር ምንድን ነው? ወጥተውን በሚያደርጉት ነገር ግን ህዝባችሁን አታስጨርሱ ነው የኔ ጥያቄ። ምንም ነገር አይደለም። ምንም ነገር ፈልጌ አይደለም ከነሱ። እኔ ለብርም ለፖለቲካ ለእንትንም ለምንም ብዬ ወይም ደግሞ ለዩቱብ ንጹሐን ህዝቡን ግን ላለማገዳደል ግን ለምን ይሄን ትላላችሁ? እንደዛ አትበሉ ነው።
ለፍትሃችሁ ታገሉ። ተነሳ መንገድ ዝጋ። አሁን እቺ ልጅ ግን ተነሳ መንገድ ዝጋ ትላለች። አማራ ተነሳ እንደዚህ ያለች ነው የምትገባ። እንደዚህ አይነት
እንደዛ እሷ እንደዛ እንደምትል እኔ እሷ እንደዛ አሲያ አንዴ አዳምጪኝ። እሷ እንደዛ እንደምትል ሁላ በኦሮምኛ የሚያወራ ብዙ ሞልቷል። ብዙ ብዙ ነገር አለ። ብዙ ሆድ
ቆይ ቢኖርም እኔ የኦሮምኛው አልሰማም፣ የአማርኛው ግን ነው ማዳምጠው። ቆይ
እያየሽ ተናገሪ።
Dhagaan jira waan hunduyyuu dhagaan jira። እዚህ ጋር ሸፋፍኜ ኦሮሞ ስለሆንኩ ሸፋፍኜ አላልኩም። ለሀቅ ነው የምኖረው።
ቆይ ላቪው ላቪው አንዴ ክያይ mute አድርጊ። አየሽ በጣም ወላሂ በጣም ይረብሻል። እንትንሽ ክያ mute አድርጊ። ቆይ ይረብሻል።
ኪያ አይደለችም፣ ጊፍቱ ነች። ጊፍቲ።
እሺ፣ ቆዩኝ አንዴ፣ ቆዩኝ አንዴ ቆይ። እዚህ ጋር እያልኳቸው ያለው ተነሳ የሚሉ ልጆች እንዴ ነው ህዝቡ ተነስቶ በኋላ የሚገዳደለው የማን ህዝብ ነው? እኔ አሁንም ከድሮም የምጠላ ነገር ተነሳ፣ ግደል፣ ጨፍጭፍ የምንል ነገር እኮ እኔም በተራዬ እንደዚህ ነው የምለው። እንዲህ ነው ምንድን ነው የሚሆነው? ያንን አያዋጣንም። ነገራትን ቆም ብለን እናስብና በሚሆን መልኩ ይፈታ። እኔ ዛሬ ወላሂ ቀን ሙሉ ሳለቅስ ነው ያልኩት። ምክንያቱም የሰው ጭንቅላት ነው እንትን ብሎ ያየሁት። ለምን ይሄን ይሆናል ነው የሰው ጭንቅላትም የተቆረጠው ከዚህ በፊትም የሰውም ሬሳ በሳት የተጠበሰው ምንድን ነው ጫካም ዳርቻ ግን እየተገደሉ ያየ ነው የራሳችን ወገን ነው። ተግባባል። የራሳችን ወገን እኔ ማውዘው እንደዚህ እንደዚህ አይነት ነገር ነው እንጂ ያልተገደለ ንጹሐን ሰው የሚሆን ገዳይ ይገደል እላለሁ። አዎ ገዳይ ማንኛውም አካል ይገደል፣ ይያዝ፣ ለፍርድ ይቅረብ። ግደሉ አልልም።
ንጹሐን ዜጎች እያለቁ ነው። Of course እያለቁ ነው ንጹሐን ዜጎች።
እሺ ግደሉ አልልም። እሺ የኔ ቆንጆ አንዴ ውጪልኝ፣ ሌላ ሰው ላስገባ ነው።
ሀሳቤን ብታስቀርኝ ደስ ይለኝ ነበር፣ ግን ሰው ከበዛበት ምንም ጊፍቴ በምናገረው ነገር
request የላከ ሰው አለ። ቆይ
Ani Oromoodha
እዚህ ጋር እኮ
Safuu Safuu kan dubbachuu
በእናትሽ ውጪ፣ በእናትሽ አይደለም ውጪ። በቃ እኔ አሁን እኮ አሁን ግን አማራን ግደል ብላለች በሚለውን ግን እንድታወሪ ነው። ያንን አልሰማሁም ብለሻል። የምትከታተሉ ልጆች
እኔ አልሰማሁም። ያልሰማሁበትን ነገር አልሰማሁም። እኔ ለሀቄ ነው የምኖረው።
እሺ አመሰግናለሁ። ውጪ እና ሌሎቻችሁ ደግሞ እሺ ሳራ ቀጥይ ወይ ውጪ። እሺ
በጣም ይገርማል። እና ካለመረጃውን ካለማስረጃ ሰው ዝም ብሎ ሲያወራ ይገርማል። እኔ ዛሬ አይደለም ማቅሽ፣ ፌስቡክ ላይ ማቅሻለሁ። ማንንም ሰው እንደ ሰው ግደሉ ብለሽ አልሰምቼ አላውቅም። ዛሬ ቲክቶክ ላይ አይደለም እኔ የሚከታተልሽ፣ ቲክቶክ ላይ እንደዚህ ተገናኘን እንጂ የሚከታተልሽ ግን ዛሬ አይደለም ፌስቡክ ላይ እና ሰዎች
እሺ mute አድርጉ። አሁን የገባህ ወንድሜ
እንደዚህ ብለን አስፈራረን በቃ እንደዚህ ስሉ ፈርተሽ ከትግልሽ እንድትቀሪ ወይም ከቲክቶክ እንድትጠፊ አስቦ ከሆነ አይሆንም። አረብ ሀገር ደግሞ ዝም ብሎ የሆነ በቃ እነሱ እንዲያሰቡ ወይም እንደ ኢትዮጵያ የሰው ሕይወት የረከሰ ሀገር አይደለም። ሕግና ስርዓት ደንብ ያለ ሀገር ነው። በህግ የምትኖር ሀገር ናት አረብ ሀገር። በመረጃና በማስረጃ ነው ሁሉንም ነገር የምታደርገው
እኮ live ላይም ብል ይኸውልሽ፣ ቆይ አንዴ live ላይም ብል አንተ ቀርጸህ ያስቀመጥከው ቪዲዮ ካለ አምጣ። እኔ ግደሉ የሚል ነገር አልወድምም አልልምም። እርግጠኛ ነኝ። እኔ እርግጠኛ ሁኜ ነው እያወራሁ ያለው። የማወራው ነገር ግን ሳላቅ የምናገረው ነገር የለም። እኔ ምክንያቱም በምላስ የምትወጣ በእርግጥ እኔ ወሰድ ላ እኔ የምፈራ ልጅ አይደለሁኝም። አልፈራም። ሰው አልገደልኩም እኮ እኔ ሰው አልገደልኩም። ሰው እንደሌላው አርጄ በእንጨት ይዤ አልዞርኩም። እንዴ እንዴት አድርጋችሁ ነው የምታሰበው? እኔ ዝም ብዬ እኮ ዝም ብዬ የምፈራው ምን እንዴ? አንቺ ምን ሆነሻል? ሕፃን ልጅ አይደለሁኝም። የሚያስፈራኝም ነገር የለም። ወንጀለኛም አይደለሁኝም።
No, ብትስ እኮ አንቺ ስላላለሽ ነው እንጂ ብትም እኮ እነሱ 24 ሰዓት ሙሉ live ላይ ቁጭ ብለው ኦሮሞ እንዲላላ ፍለጠው የሚለው አለ አይደል እንዴ? አሁን ደግሞ ያመጧት አንድ ቪዲዮ አለች። አንድ አረብ ቁጭ ብለው እንትና አውራ ብለውት ነው መሰለኝ የማወራ ኦሮሞ ይገደል ነው ካለ ኢትዮጵያ መንግስት ፍቃድ ማንንም አረብ ሀገር
ላላ አንድ ሰው ይኸውልሽ፣ የትም ሀገር ይኸውልሽ፣
የኦሮሞ ልጆች ደግሞ እንዳፈሩ ይሄ
ማን ነው የሚያወራ? ሳራ ነሽ?
ሳራ ነሽ የምታወራው?
መንግስት ፍቃድ እንኳን ኦሮሞን እንኳን ሰው የመሰለውን ሰው በሰው አምሳል የተፈጠረውን ሰው ውሻን ምንም ማድረግ አይችልም። የውጭ ሀገር መንግስት ማለት ነው። አረብ ሀገር ደግሞ ስርዓት ያለ በእውነት ፈጣሪን የሚፈራ ህዝብ ነው። ኦሮሞን አንተ ግደለው ብሎ አንድ ተራ አረብ ወጥቶ ስለተናገረ ኦሮሞ ሊገደል፣ ኧረ እባክህ እውቀታችሁ ነው በቃ የእውቀታችሁ ጥግ።
ቆይ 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 ሳራዬ ናይ ቆይ፣ ሌላ ነገር ውስጥ አትግቢ። አሁን እዚህ ጋር እኔ የምፈልገው ሀስና አዎ ብለሻል የምትሉ ከሆነ የራሴ ድምፅ ብቻ እንትን እንትሉ በመረጃ እንዲሆን የምፈልገው። እኔ ራሴን ነፍሴን የምወድ ልጅ አይደለሁም። አዳምጡኝ፣ እዚህ ጋር ነፍሴን የምወድ ልጅ አይደለሁም። ሌሎች እህት ወንድሞቼ እኔን አይተው እንዲቀጡ በአደባባይ መሰቀል አለብኝ ነው እያልኳቸው ያለሁት። ሌላው ኢትዮጵያውያን እኔን አይቶ የተሳሳተ እርምጃ እንዳይወስድ ሲያወራ ተጠንቅቆ የሚያደርገው ነገር እኔ ለሌላው መቀጣጫ እንዲሁም በአደባባይ ልሰቀል። ይሄ ነው የኔ ጥያቄ። ነፍሴን የሚያስፈራትም ነገር ምንም የለም። በአላህ ስም እጠበቃለሁ። እኔ የሰው ህይወት ማጥፋ የሰው ህይወት አጥፋ የሚል ቪዲዮ live ም ተቀምጬውም ቪዲዮም የሰራሁት ቢሆን ቲክቶክም ቢሆን ቪዲዮውን አይደለትም አለ ውስጥ ገብቶ ማውጣት ይቻላል ያልኩት የለም። ግደል፣ ፍለጥ፣ ቁረጥ አትበል የምል ልጅ ነኝ እኔ። እንዴት አድርጋችሁ ነው የምታስቡት? እሺ እህቴ ሳራዬ አመሰግናለሁ። ውረጅልኝ። ኪያ ይቀጥል ግን።
አስናዬ በርቺ። በጣም የምናደንቅሽ በጣም የምትገርሚ የሴት ጀግና ነሽ አንቺ። እንኳን ብሔርሽን እንኳን ወለኔ የሚባል ብሔር እኔንም ጭምር እንድነቃቃ የምታደርጊ ለብዙ ሴቶች ተምሳሌት ነሽ አንቺ እና ተባረኪ።
አመሰግናለን። ቆንጆ ኪያዬ ቀጥይ። እዚህ ጋር እስኪ አንቺ አማራ እንደ አማራ ተወላጅ ትመስልኛለሽ። እስኪ አማራን ህዝብ ወይም ደግሞ የአማራን ተወላጅን ግደሉ የሚል ቪዲዮ ካለሽ ለምታምኚው አምላክ ስትይ ቪዲዮን በመረጃ እንድታቀርቢና የፈለግሽ ነገር መክሰስም ማሰቀልም እንድችህ እኔ ችግር የለብኝም። የፈለግሽው ነገር እስኪ የሰማሽው ከሆነ አማራን ግደሉ የሚል ቪዲዮ live ላይ ቁጭ ብዬ የተናገርኩት ነገር ካለ የአማራ ልጆች ማንም ኢትዮጵያዊ እኔ ላይ ግን እርምጃ መውሰድ አለበት። የምፈራለት ነፍሴን እንትን የምልለት ነገር አንድችም ነገር የለም። አላህ ስብሐነሁ ወተዓላ የሚለኝን አውቃለሁ። የሰው ህይወት አታጥፉ እንደሚለኝ አውቃለሁ። ገባችሁ? ግደልም ፍለጥም ቁረጥም የሚል ነገር እንዳልሰራው አውቃለሁ። በምትሉ ላይ ደግሞ ለምን ትላላችሁ ብዬ እንደምቃወማችሁና እንደማፋጠጣችሁና እንደምፋጠጣችሁ ህሊና ያውቃል። ሌላ አንድም አማራ አንድም ኦሮሞ እንዲገደል ፍላጎት አይደለም።
አይደለም።
ካለሽ ይኸውልሽ፣ እኔና አንቺ ቆይ ቆይ ክያይ ቆይ፣ እኔና አንቺ ምናልባት የምን እንትን የሀሳብ ልዩነት ሊኖረን ይችላል። እኔና አንቺ ባንዋደድም የምንገዳደል ሰዎች አይደለንም። በመሬት አልመጣሁሽ፣ በመሬት አልመጣሽም።
እኔ ሰውን አልጠላም። ሰውን በሰውነቱ ብቻ ነው የምወደው። ገባሽ? አንዲ ሰው
ቅድም ክያ ዶክተር ጋር ሰምተሻል። በገንዘብ ፋይናንስ እናደርጋለን ያለው ልጅ ሰምተሻል።
ቆይ ልነግርሽ ነው። ሰምቻለሁ፣ ሰምቻለሁ። ነገር ግን ለሰው ብለሽ አትኑሪ፣ ፈጣሪሽን ብቻ ፈርተሽ ኑሪ። ገባሽ?
እኔ ይኸውልሽ
ያንቺ ሰው ከሊ ወሊ ያ ሰው ያ ሰው
የኔ ቆንጆ አዳምጪ። ይኸውልሽ እዚህ ጋር ልጆቹ ተኝተዋል። በእናትሽ በአሁኑ ሰዓት ደግሞ ስራም ስለሌለ ልጆቹ ተኝተዋል። ልረብሻቸው እኔ ከፈለጋችሁ አላህ ምስክሬ ነው። የአማራም ልጆች አሉ። አብረን ደግሞ በጉራጌና ቦለኔ መሀል የምንጣላ እንትን የምንልጆ አብረው ቀስቅሻቸው ማውራት እንዲያወሩ ማድረግ ይችላል። እኔ አንድም ሰው እንደው በአላህ ስም እምላለሁ፣ አንድም ሰው ግደሉ ለምን ግደሉ ትላላችሁ ነው የምለው። በቃ እንዲገደል ማንም አልፈልግም። ማንም ለምን ቁርስ በልቶ ምሳ መድገም የማይችል ህዝብ ነው ያለው።
እሺ እሱን እናውቃለን። እሱን ይህን ችግር የምናውቀው ዛሬ አይደለም። ግን ዛሬ ማለት እኔ ያልገባኝ ነገር አንድ ነገር አለ። እኔ ኦሮሞም ነኝ አማራም ነኝ፣ ሁለቱም ነኝ። ግን አንድ ያልገባኝ ነገር አለ። የሰው ልጅ ለምን በሰውነቱ ብቻ አንወድም? ለምን ሰው በሆነ ብቻ አንቆረቆርም? የአንቺ ቪዲዮ I don't care፣ ነገ ይዘልቅልሻል፣ ችግር የለውም። እኔ ጋ የለኝም፣ ግን ነገ ይመጣልሻል። ትናንትና live ጋ ገብተሽ ብለሻል ውዴ፣ ግን ነገ ይመጣልሻል። እኔ አልቀረብኩሽም። ያ ቪዲዮ ችግር የለውም፣ ነገ ይመጣል። ምናልባት የሰው ችግር ብዙ የሚከታተሉ ሰዎች ስላሉ ምናልባት ቀርጸው ሊሆን ይችላል። እኔ ግን እንደዚህ አልቀረጽም።
የኔ ቆንጆ ወረቢን የምልሽ ሰማይና ምድር የፈጠረው አላህዬ በሱ ስም እጠበቃለሁ። የፈለገ ነገር ቢመጣ ከአንደበቴ ንቅ ንቅ የምል ልጅ አይደለሁም።
የፈለገ ነገር አምጡ። ለመጣ ነገር ለመጣ ይኸውልሽ ለመጣው ነገር ወረቢ በጸጋ የምቀበል እኔ ብርቱ ጀግና ሴት ነኝ። ላመንኩበት ነገር እንዲህም እንዲህም የለም። አማራን ይገደል ካልኩኝ አው ግድያ አዝዣለሁ፣ ወንጀለኛ ነኝ። ለሌላው ኢትዮጵያውያን እህት ወንድሞቼ መቀጣጫ እንዲሆን በአደባባይ መሰቀል አለብኝ። ሌላ ሰው ግን እኔን አይቶ እንዲማርበት።
Okay፣ ይሄን ታልሽ ማለት ነው እኮ ችግር የለውም። አሁን ምናልባት የቀረጸው ሰው ታለ ሊመጣልሽ ይችላል። አለዛ ደግሞ ተሰዓ በኋላ ጠብቂ።
ይምጣ።
አሁን ጧት ነው። ስለዚህ ጠብቂ፣ ያመጡልሽ ይችላሉ። በእርግጠኛ አልቀረኩሽም፣ እኔ ጋ የለም። ግን አንድን ሰው ስንትን ስንል አሁን ትናንትና ማለት ነው። አሁን ቅድምዬ በዛ በልጁ ጋር እኔ ገብቼ አላውቅም። ሌላ ነው፣ በዚህ አይደለም፣ በሌላ ነው የምጠቀመው። በዛኛው ቦታ ያ ቪዲዮ ብዙ የአማራ ልጆች እንትን ብላችሁታል አልሽ። ግን በዛ በቪዲዮ በሁሉም ቋንቋ ተነግሯቸው።
ነይ ቆይ ቆይ ቆይ፣ ያቺ የውልሽ እኔ ስሟን አላቃትም፣ ስሟን አላቃትም። ጸጉሯ አንዳንዴ ኮፍያ ታደርጋለች፣ አንዳንዴ እንትን ትላለች። አማራ ተነሳ መንገድ ዝጋ ብላ እንትን ትላለች። አንዳንዴ እኔ ይቺ ልጅ ጤነኛ ናት ትላለች። ግን እሷ ላይ ግን ኢትዮጵያውያን አለች። እኔ ቪዲዮን እኮ አለ የመቼ እንደሆነ ባላቅም እኔ ዛሬ ነው ያየው። ኢትዮጵያውያን አለች፣ ሙስሊም የሆናችሁ በአላህ ስም፣ ክርስቲያን የሆናችሁ እንደው በእግዚአብሔር ይዣችኋለሁ። አረቦች ኦሮሞ የሰው ስጋ በሊ መሆኑን በአረቦች ተተርጉሞ ቀርቧል። በእያንዳንዱ አረብ ሀገር አዳምጡ፣ share አድርጉ፣ duet አድርጉ፣ like አድርጉ ብላ ግን ከዛ ሁሉ ኦሮሞ ያክል መልናስ ለሐም ሁሉ ጀራይማ ብሎ እንትን ሲል በቃ እኔ ዘገነነኝ። ለምን እኛ ዜጎች ኢትዮጵያዊ ነን። ሁላችንም በራሳችን ዜጋ ላይ አሳልፈን ለሌላ ሀገር ዜጋ መስጠት እንዴት አለብን? ሀገራችን የተፈጠረው ችግር ችግር አለበት። በአንድ በኩል ሀገራችን በአባይ በኩል የመጣ ግን ኢትዮጵያዊን ውሃ ተዘግቷል ተብሎ በመስሪዎች እየተጠበቅን ነው። እንደገና ደግሞ በሱዳን በኩል እየተጠበቅ በብዙ ነገር መፈናፈኛ ባጣች በኩል አሳልፈን የራሳችን ምስጢር እንዴት ለአረቦች እንሰጣለን በሚለው ነገር ውስጥ የተነክቶ አጋጣሚ ዶክተር ጋር ገብቷል፣ እንትና ጋር ገዳ ጋር። ከዛ ገዳ ጋር ገብቼ የኦሮሞ ልጆች እንደዚህ እንደኛ እኔ እያለቀስኩኝ ነው፣ በቪዲዮ ነው የገባሁ። እንደሰማሁት እንባ ይመጣ አለቀስኩኝ። እያለቀስኩኝ ዶክተር እንትና ጋር ገባሁ። ይህንን እንዴት ተደርጓል? የኦሮሞ ልጆች ራሳችሁ ጠብቁ። ይህ ነው ያልኩኝ። በቃ ያልኩትን አልዋሸሁሽም። ሌላ ግን እንትን እሷን እኔ አልሸማቀቅም። ሰው ግደሉ አለለም። እኔ እርግጠኛ ሆኜ ነው የምነግርሽ። እና ይሄ ነው የምልሽ። ክያይ ሀሳብሽን ከጨረሽ እሺ፣ ጨርሰሻል። ይሄን ነበር የምፈልገው። ውጪሽ ሌሎቹ እንትን እንዲገቡ።
ሀስና።
ቆይ አንዴ። እሺ፣ ማን ነው እንትን የሚለው? ሌሎቻችሁ mute አድርጉ።
ደመላሽ።
ቆይ ክያ ላውጥ ደመላሽ።
ተረኛ ነኝ።
እንዴ፣ ቆይ ቆይ፣ እስኪ የትኛው ነው? እስኪ mute አድርጉ። አሁን ደመላሽ ካልከኝ ውጭ።
ደመላሽ ተረኛ እኔ ነኝ እኮ፣ official አብርሽ ነኝ።
እሺ።
እኔ አይደለሁም እንዴ? አንተ ነህ?
እኮ እንትኑ እያሳየሽ ነው። እሷ ደመላሽ ነው፣ ደመላሽ ነው። ከኋላ ነው የገባ። Mute አድርገው በይ፣ mute አድርጎታል።
ደመላሽ mute አድርግ። እሺ፣ አንተ ማን official? እሺ አውራ እስኪ ሀሳብ።
ይኸውልሽ የኔ ሀሳብ ምን እንደሆነ ታውቂያለሽ?
ቆይ፣ እኔ ሰው አማራን ግደሉ የሚል ቪዲዮ live ገብቼ ስሰራ አይተሃል? አዎ ብለሻል ካልከ ግን ቪዲዮን እንድታመጣለኝ ከዛም ባለሁበት ሀገር እንድትከሱኝና ለሌላው ኢትዮጵያውያን መቀጫጫ እንዲሆን ደግሞ በአደባባይ እኔ መሰቀል አለብኝ። የራሴ ፍርድ ነው ይሄ። ግደል ያለ እንደሚገደል ሁላ።
ይሄ ይኸውልሽ አሁን አንቺ አማራን ግደሉ አትግደሉ የሚለው ላይ አይደለሁም። ያንን ብለሽም ላቴም ትችያለሽ። ግን አሁን አንቺ በዚህ ሰዓት
ወንድም የውልቅ ወንድም እኔ የውልቅ እያልኩኝ የውልቅ ወንድም ልንገር ካዳ ዛሬ ገብቻለሁ። ዛሬ ገብቻለሁ። ያየሁትን ነገር ምንድን ነው? ሰው አዎ እንደ ሰው ትገላላችሁ፣ አዎ ብያለሁ። ግደሉ ግን አላልኩም። አዎ የሰው አንገት ሁለት የኢትዮጵያውያን አንገት ተቆርጦ
ሳይ ያጅልኝ አንዴ ተረኛ ነኝ አይደል? አንዴ በቃ ሀሳብሽን ይዤዋለሁ እኔ።
እሺ።
እሺ አሁን አንቺ እያልሽ ያለሽው ሰው ግደሉ ብያለሁ አላልኩም ነው። ግን እኔ ደግሞ አሁን ግደሉ በይም አትበይም አለማለትሽ ራሱ አላልኩም ብለሽ ብያለሁ አላልኩም ብለሽ አሁን እዚህ ጋር ወጥተሽ ማለት ነው የሰው ልጅ በቢላ እና በእንትን እንደ ፍየል እና እንደ በግ እየታረደ ባለበት ወቅት አንቺ ኦሮሞ ልጅ ነሽ፣ ኦሮሞ ነሽ። ቢያንስ shame የሚባል ነገር ኦሮሞ አይደለሽ?
ኦሮሞ አይደለም፣ ኦሮሞ አይደለም፣ አይደለሁም። እኔ ወለኔ ነኝ። እንደ አንድ ብሔረሰብ ምን ይላል ሀስላ ወለኔ ማንነት ያይልም ስሜ። እኔ የወለኔ እንትን ነኝ። በብዛት በኦሮሞም በአማራም በትግራይም በሚደረገው አካሄድ ላይ ግን ወጥቼ ባየሁትም በመሰለኝ ነገር ግን ትክክል አይደለም በምለው ነገር ላይ በተለይ ሲገደል ሲፈናቀል ካየሁ ለምን ይሆናል ብዬ የማወራ ልጅ ነኝ። ለምን እንጨካከናለን ብዬ የማወራ ልጅ ነኝ። እኔ በብዛት ግን በማደርገው በማየው ነገር ግን አልቅሼ የምናገር ልጅ ነኝ። ብዙዎቹ መጣች ያልቃሿ እያሉ ስም ይሰጡ።
እሺ አንድ ያዥልኝ እዚህ ጋር ሰዓቱስ የአማራን እንደ እንትንም ሆነ ማለት እንደ ህዝብም ሆነ ወይም ደግሞ እንደ ግለሰብ እንደዚህ እንደዚህ አይነት ችግር ያለባቸው ብሎ የሚተችበት ሰዓት ነው ብለሽ ታስቢያለሽ?
ማለት
ማለትማ በሰዓቱ አሁን እየሆነ ያለው በጣም አስቀያሚና የዘር ፍጅት፣ የዘር ጥቃት ህጻናት ላይ በአዛውንቶች
አውቃለሁ። ላ ያወልህ
ያለው ነገር በጣም የሚሰብር እያለ አሁን አንቺ አማራ
Nama dubbiin galuuf rabbiin waa taasisu, jara amri diinii waa hunda caalchisu, rakkoo muumintootaa kan jara yaachisu, nama diinii kanaaf fida.